ልጄ እንደ አእምሮ ጭንቀት አድርጎት በጣም ታመመብኝ። የመጀመሪያ ልጄ። አሁን ያንን የማበላው ማጣው ከየሰው ቤት እየለመንኩኝ።
አያልቅሱ እማዬ።
እግዚአብሔር ፈቃድ አልሆነም፣ ልጄ ሞተብኝ። ስራ ጀመርኩ ደግሞ እንደገና ተወዳድሬ ትምህርት ጥራት እዛ ስገባ ለካስ እኔም ታማሚ ሆኛለሁ፣ አላወቅኩትም። እኔ ደግሞ ከስራዬ ልጄን አይኔ እያየ ልጄ ከሚሞት ብዬ ይድንልኛል ብዬ በመጓጓት ተጎዳብኝ። በቃ ደሞዝም የለም ምንም የለም። ጉዳት ሲመጣ ደግሞ ያ ጭንቀት ትቶ ወደ ቲቢ ተቀየረበት። ልጄ ሲሞት እንኳን ቀብር ማስፈጸሚያ ከየሰው ቤት ምግብ እንጀራ ምንም ምንም እየቆነጣጠሩልኝ ከ4 ዓመት በላይ ነው አንድ ጫማ ያደረገው። የተቀዳደደ ጫማ አድርጎ ነው አሁን የሚማረው።
እንኳን ደህና መጡ እማዬ።
አሜን። እንኳን ደህና ቆያችሁ።
እንደምን ኖት?
እግዚአብሔር ይመስገን።
ሰላም ኖት?
ደህና፣ እግዚአብሔር ይመስገን።
እንተዋወቅ።
እሺ፣ ተገኘች ወርቅ እባላለሁ። ተገኘች ወርቅ ዮሴፍ።
ወይዘሮ ተገኘች ወርቅ፣ ቤተሰቦችዎት ወርቅ አገኘን ብለው ነው ማለት ነው ተገኘች ወርቅ ያሉት።
አዎ፣ በወቅቱ የስለት ልጅ ነበርኩኝ።
እውነት? በጣም ደስ ይላል። ደህና ኖት?
እግዚአብሔር ይመስገን።
ጤና ሁሉ ሰላም?
ከሞላ ጎደል እግዚአብሔር ይመስገን። ያመኛል፣ ምንም ጤና የለኝም። ብዙ ችግር አለ።
ምን ነው ምንድን ነው የሚያሞት?
መጀመሪያ ብዙ አመት በመንግስት መስሪያ ቤት ሰርቻለሁ። ብዙ አመት ከ72 ዓመተ ምህረት ጀምሮ በጸሐፊነት ሰርቻለሁ። መጨረሻ ሁለት ልጆች ነበሩኝ። በ2005 ዓመተ ምህረት ልጄ እንደ አእምሮ ጭንቀት አድርጎት በጣም ታመመብኝ። የመጀመሪያ ልጄ። አሁን የአመት ረፍቴን ጨረስኩ፣ ፈቃድ አጣሁ። በየጸበልም የትም እንትን ብዬ ልጄን ሲድንልኝ ወደ ስራ እመለሳለሁ ብዬ በፈቃዴ ስራ ለቀኩ። ስራ ከለቀኩ በኋላ በጣም ባሰበት፣ ወደ ሌላ በቃ ደሞዝም ተቋረጠ። ግለሰብ ቤት ነው ያለሁት፣ የሚረዳኝም ስለሌለ በቃ ችግር መጣ።
የመንግስት ቤት በጸሐፊነት ሲሰሩ አመት ረፍቶት ካለቀ በኋላ የፍቃድ ረፍቶትም አልቆ ነው ማለት ነው።
አለቀ። ከዛ በኋላ የሚፈቅድ የለም። እኔ ደግሞ ከስራዬ ልጄን አይኔ እያየ ልጄ ከሚሞት ብዬ ይድንልኛል ብዬ በመጓጓት እንትን አልኩ፣ ብዙ ሞከርኩኝ። ከ2009 ላይ ተጎዳብኝ። በቃ ደሞዝም የለም ምንም የለም። ጉዳት ሲመጣ ደግሞ ያ ጭንቀት ትቶ ወደ ቲቢ ተቀየረበት። አሁን ያንን የማበላው ማጣው ከየሰው ቤት እየለመንኩኝ።
አያልቅሱ እማዬ፣ አያልቅሱና።
የሚያውቁኝ ጓደኞቼ ሁሉ እየረዱኝ፣ በአጋጣሚ ከሰፈርም የሚያውቁኝ፣ በኋላ የቤት ኪራይ ሲወደድብኝ ከከተማ ወጥቼ ወደ አስኮ ቡራዩ አካባቢ ገባሁ። ጸደንያ ማርያም ቤተክርስቲያን አጠገብ እዛ ገብቼ እንዲሁ በቃ ሰዎች ለነፍሳቸው ያሉ እየተመጸወቱኝ እንትን እያስታመምኩት መጨረሻ ላይ እንትን ወተት ምናምን ያስፈልገዋል ለቲቢ፣ ለሱ ብዬ ሳለቅስ አንድ ልጅ ምንም የማን ልጅ እንደሆነ አላውቅም። በቃ ለ3 ወር ነው እከፍላለሁ አለኝ። እስካሁንም የማመሰግነው ልጅ ነው። ያንን 3 ወር ወተቱን ጠጣ። እግዚአብሔር ፈቃድ አልሆነም፣ ልጄ ሞተብኝ። ልጄ ሲሞት እንኳን ቀብር ማስፈጸሚያ እሱን እንኳን ቀብር ለማስፈጸም ምንም ነገር የለኝም። የሰዎች ማስረጃ ላቀርብ እችላለሁ። አዋተው ሳጥኑንም የቀብሩን እንዲህ ስታይ እውነት አይመስልም። ድሮ ያለኝን ልብስ ለብሳለሁ። ሰውነቴን ብዙ አሳታም። በእርዳታ ተቀበረ ልጄ። ልክ እሱ እንትን ካለ በኋላ ደግሞ እኔ በምን እንደሆነ አላውቅም፣ እግሬን ታመምኩኝ። እግሬን እንደ በጣም አመመኝ። እኔ ያው ጸበል ነው ምንም እንትን የለኝም። እሱ ይሻላል አለኝ። አንድ ደግሞ ሌላ ልጅ አለኝ። እሱን ደግሞ ማስተማር የግድ ስለሆነ እሱን እያስተማርኩኝ መጣሁ ደግሞ ወደዚህ ወደ ከተማ። አይዞሽ ከዛ ከውጭና እዛ የተቀበረበት እየሄድኩ እያለቀስኩኝ በሽተኛ ሆንኩኝ። ከዛ ቦታ ወጥተሽ እንደውም ወደዚህ ነው ያሉኝና ወደ እሰራበት የነበረ ወደ አማኑኤል ቤተክርስቲያን አካባቢ ተከራይቼ ገባሁ። ድላችን ትምህርት ቤት የሚባል አለ። እዛ በፊትም ሰርቼ ስለነበር ልጄ ገባ እዛ እስከ 12 ተማረልኝ። ያው ውጤት ሲመጣለት ያው ህይወት ይቀጥላል ብዬ ለሱ ደግሞ ለመኖር ራሴን እያጽናና በመሀል ደግሞ ስራ ጀመርኩ። ደግሞ እንደገና ተወዳድሬ ትምህርት ጥራት እዛ ስገባ ለካስ እኔም ታማሚ ሆኛለሁ፣ አላወቅኩትም። ወደ ጥቁር አንበሳ refer ተደርጌ ስታይ የማህፀን በር ጫፍ ካንሰር ያሳያል እና መውጣት አለበት ተባለ። እሺ ይውጣ ብዬ እያለው ምርመራ ሲደረግ ማደንዘዣ እንደማልችልም የልብ ህመምተኛ መሆኔንም አወቅኩ። ስለዚህ ልብሽ መጀመሪያ መዳን አለበት ተብዬ echo፣ EKG ምናምን በገንዘብ ነው የሚደረገው። 2011 ላይ ነው ይሄ። ከዛ በኋላ ከአቅሜ በላይ ሆነብኝ። ያንን ማድረግ ትቼ የፈለገ ይሁን ብዬ በእምነቴ ጸበል እየጠጣሁ እየተጠመቅኩ ይኸው እስካሁን አለሁ። 3 ዓመት ነው። አሁን የልጄ ደግሞ 12 ተፈተነ። እዛ 12 ልክ ሲፈተን ልቀቅ ያለኝ ሰውየው አንድ ጊዜ 1000 ብር ጨመረብኝ። የምከፍለው የለኝም። ሰዎችን እያስቸገርኩ ነው። በኋላ ላይ አስገድዶ ልክ ፈተናው እንደተፈተነ ውጭ ሲለኝ ወደ እንትን ሄድኩኝ ደግሞ ወለቴ የሚባል እዛ ሄጄ በቃ ውጤት ለዩኒቨርሲቲም አልመጣለትም፣ የኮሌጅ ያስገባዋል። የግል ደግሞ ማስተማር ስለማልችል እንደዚሁ ሰዎች ጠይቀውልኝ እዚህ ጦር ኃይሎች ጋር የሜዲሲን እንትን እንዲማርልኝ ተደረገ። አሁን እዛ እየተማረ ነው። አሁን ከዛ ደግሞ መመላለሱ ከባድ ስለሆነ አሁንም አንዳንድ የአቅማችንን እንሰጥሻለን ብለው እዚህ ወደ ቀራኒዮ መውጫ ላይ ገባሁ። ግን እኔ ከሰዎች የምለምነው ያንን ለቤት ኪራይ የምከፍለውንና እንትን የሚለውን ነው። ስለ ምግባችን እኔ እውነት አይመስልም። አሁን ብናገር ለማንም ሰው እውነት አይመስልም። ከየሰው ቤት ምግብ እንጀራ ምንም ምንም እየቆነጣጠሩልኝ ሌላ ምንም ገቢ የለኝም። እና እኔ ግን አሁን በህይወት እስካለው ድረስ እጅ እግር አለኝ፣ መስራት እችላለሁ። እና ያንን ደግሞ ለመስራት ደግሞ የሆነ ገንዘብ ያስፈልጋል። በሙያዬም ቢሆን በኮምፒውተርም ሆነ በሌላም ደግሞ ነግጄም ለመኖር ገንዘብ ስለሌለኝ ምንም መንቀሳቀስ አልቻልኩም። አሁን ሰዎች ይህንን ስልክ ሰጡኝ። በዚህ ነው እዚህ የመጣሁት።
በጸሐፊነት በጽህፈት ሙያ ነው የተማሩት?
የተማርኩት ዲፕሎማ አለኝ። Secretarial science ዊንጌት ነው የተመረቅኩት። ብዙ አመት ልምድ አለኝ። ኮምፒውተርም በጥሩ ሁኔታ እሰራለሁ። አዲስ ከተማ ክፍለ ከተማም ሰርቻለሁ ብዙ አመት።
የረጅም ጊዜ እኮ ልምድ አሎት።
በጣም አለኝ።
ባለሙያ ኖት።
አዎ።
እርስዎ ሙያ እያሎት የመስራት አቅም እያሎት መቸገር አልነበረቦትም።
እኔን ለመቀጠር ሄጄ ለመቀጠር ሲያዩኝ በጣም ራሴን ጥያለሁ። ለቢሮ የጸሐፊነት ደግሞ እንትን ያስፈልጋል፣ ፕሮቶኮል መጠበቂያ ለቢሮውም እና እድሜም ስለገፋ ይሆን ማንም ፈቃደኛ አልሆነም። እድሜም አሁን በቃ ከ60 ዓመት በኋላ መንግስት መስሪያ ቤት አይቻልም። 60 ዓመት ሆኖኛል።
60 ዓመት ሆኖታል።
አዎ አልፎኛል እንደውም 60 ዓመት። እና አሁን እኔ በግሌ መስራት ነበር የምፈልገው። ያው በያለቀስኩ አይኔ ቢደክምም በመነጽር ይታየኛል። ሌላም ደግሞ ነግጄም ወጣ ብዬ ቅቤ ምናምንም አምጥቼ ለመስራት እሰራለሁ። እኔ እንደውም ሰው እንዲረዳኝ የምለወጥበት በህይወቴ እስካለች መስራት ነው የምፈልገው። ይሄን ነው የምፈልገው። መንቀሳቀሻ ስላጣሁ ነው።
የልጆችዎት አባትስ?
በህይወት የለም እሱ። በህይወት የለም።
ብቻዎትን ያሳደጉት ልጆቹን?
መሀል ላይ ነው፣ መጨረሻ ላይ በፊት ነበረ። ከዛ በኋላ ነው የሞተው።
አሁን የመጨረሻ ልጆት ነው ጤና እየተማረ ያለው?
አዎ፣ ሁለት ልጅ ነው የወለድኩት። ያለኝ እሱ ብቻ ነው። እሱም ደግሞ በደረሰበት ጫና ትንሽ እንደ ማንኛውም ልጅ እንትን አይደለም። የስነ ልቦና ችግር እንደው ጫን እያለ ይህ ውጤትም እንዴት እንደመጣ በጸሎትና በቃ አይዞህ እያልኩ እያጽናናው እንጂ በጣም የተጎዳ ነው። ስሜቱ ተጎድቷል።
በወንድሙ ሞት ነው?
በወንድሙ ሞት እዚህም ሲማር ራሱ ከ4 ዓመት በላይ ነው አንድ ጫማ ያደረገው። የተቀዳደደ ጫማ አድርጎ ነው አሁን የሚማረው። እኔ ደግሞ ጫማ እንኳን ልገዛለት አልቻልኩም። እና እዛ ያሉት ደግሞ የግል ኮሌጅ ስለሆነ ያንን ሲያይ እንትን ይላል። ሌላ ማንም የሚረዳኝ ሰው የለም። ሰርቼ ሞራሉን ለመጠበቅ ነው ያሰብኩት።
ይሰማዋል ስላልተሟላለት?
አዎ በቃ እኔ ሰው አይደለሁም፣ እንደ ወንድሜ በሞትኩ ምና በቃ ተስፋ የመቁረጥ ነገር ነው። እና በአካባቢ ያሉ ሰዎች ጎረቤቶች በጣም ነው የሚያዝኑት። እኔ አሁን ከምናገረው በላይ ነው ያለብኝን ነገር አውጥቼ ለሰው የማስረዳት ችሎታ የለኝም። እና እንደውም ሰዎች ስለ እኔ ቢናገሩ የበለጠ ያስረዱ ነበር።
አይዞት። ስንት ብር ነው ቤት ኪራይ የሚከፍሉት?
አሁን እዚህ እዛ ደህና ነበር፣ ወለቴ የሄድኩት ቀንሶ። አሁን ግን 3000 ብር ኤሌክትሪክ ከተጠቀምኩ 3000 ብር፣ ካልተጠቀምኩ ደግሞ 2500። ጠባብ ቤት ናት። ትራንስፖርት አያወጣም። እዛው በእግር ነው የሚሄደው ልጁ። ለእሱ እንዲመቸው ብዬ ነው።
ጡረታ አልተከበረሎትም እናቴ?
ትንሽ ጡረታዬ ትንሽ ናት። 1250 እንትኑን ማለት ለማሳየት ይዣለሁ። 1250 አለች፣ እሷ ብቻ ናት። በሱ ላይ ነው እየጨመሩልኝ እንትን የሚረዱኝ ሰዎች።
አሁን ይሄንን የሚከታተል መነሻ እንዲሆን እንዲያግዞት ልጆትን እንዲያስተምርሎት ነው።
አዎ፣ እና እኔም ደግሞ የምሰራው ነገር ቢቻል የምሰራበት መንቀሳቀሻ ነገር ባገኝ ራሴን እና ልጄን እንድችል ነው። ሕክምናዬንም ለመቀጠል ሕክምናዬን አቋርጬዋለሁ። ከሰራው በኋላ ለልጄ ትንሽ እንድቆይለት እሱን ሀሳቤ።
ልጆች ስንት አመቱ ነው?
አሁን 22ኛ አመቱ ነው።
22ኛ አመቱ ነው። አብዛኛውን ጊዜ የት ነው ያሳለፉት? የት አካባቢ ነው ያሳለፉት?
እዚህ ያልኩሽ አማኑኤል አካባቢ ወደ 3 አመት አካባቢ፣ እዛም እንትን ቡራዩ እዛ አካባቢም 5 አመት። አሁን እንዲህ እየተዟዟርኩ ነው። በፊት ክፍለ ሀገር ነበርኩ፣ ከመውለዴ በፊት ዝዋይ ነበርኩ። ከዛ ነው ወደዚህ የመጣሁት።
ከዝዋይ ነው ወደዚህ የመጡት። ከ72 ዓመተ ምህረት ጀምሮ የት መስሪያ ቤት ነው የሰሩት?
ትምህርት ሚኒስቴር ነው የተቀጠርኩት እዛ። ከዛ በኋላ ወደ እንትን ክፍለ ከተማ ነው የሰራሁት፣ አዲስ ከተማ ክፍለ ከተማ።
አሁን እርስዎ የረጅም ጊዜ ልምድ ባለቤት ኖት። የተለያዩ ድርጅቶች ውስጥ በጸሐፊነት ሙያ እንግዲህ ፊት ለፊት እንግዳ መስተንግዶና እንትን ላይ ባይሆኑ እንኳን ቢያማክሩ ብዙ ነገር ይጠቅማሉ ብዬ አስባለሁኝ። እንዲህ አይነት የስራ እድሎችም ካሏቸው ሰዎች ቢያገኙት የስራ እድል ቢሰጡት የበለጠ መስራት እንደሚችሉ አስባለሁኝ።
አዎ፣ እሰራለሁ ማንኛውንም ስራ record መዝገብ ቤት ምናምንም ቢሆን store ም ቢሆን ምንም በቃ ስራ እኔ ሰርቼ ማግኘት ነው የምፈልገው። እንደውም ሰው ፊት ቀርቦ እንዲያርጉልኝ ማለት አላውቅበትም። ስለባሰብኝ ነው እንትን ያልኩት። መስራት ፈልጋለሁ።
የስራ እድል ያገኛሉም ብዬ አስባለሁኝ። እንግዲህ በአብዛኛው ከጡረታ እድሜ በኋላ ቀሪ እንዴት ይሆናል የሚለው ብዙ ጊዜ አናስበውም አይደለም? የፊት የፊቱን እያልን ለማታው ለማምሻ እድሜያችን እንዴት ይሆናል የሚለውን በሀገርም ደረጃ ብዙም የታሰበበት አይመስልም። እያንዳንዳችንም ለመጨረሻችን ምንድን ነው መውደቂያችን የሚለውንም አናስብምና የእርሶም ማሳያ መማሪያ ይሆናል ብዬ አስባለሁ። ግን ደግሞ የመስራት አቅም እያላቸው እድሉን ያላገኙ እንደርሱ ያለ አሉ። እንግዲህ እውቀት ብቻ ሳይሆን የስራ ልምድ፣ የአመታት ተሞክሮ እርሶ ጋር አለ።
አዎ፣ እየሰማሁ።
ጎበዝ ጸሐፊ የምትባለው በደቂቃዎች በምጽፈው ብዛት ነው? እንዴት ነው በእርሶ ሙያ?
በእንትን ባለጉዳይን ማስተናገድ፣ ሚስጥር መጠበቅ፣ ዋና የመስሪያ ቤቱ ሚስጥር፣ ፋይሎችን record አድርጎ መያዝ። በስራዬ እስካሁን ደህና ነበርኩኝ። ያው ከልጄ ህመምና ሞት በኋላ ነው በቃ እንጂ መስራት ይችላል።
መልካም ነው። እርስዎን ማግኘት የሚፈልግ አይዞት ሊሎት የሚፈልግ ይኖራል እና ስልኮትን ንገሩኝ።
እሺ፣ 0911 75 79 30።
መልካም። የባንክ አካውንቶትንም እዚሁ ላይ እናስቀምጣለን። መቼም በህይወቶት ችግር መከራ ብቻ ሳይሆን ደስታም መልካም ነገርም አለ አይደለ? ከነሱ መካከል ምን ያጫውቱናል? እርስዎን ስናስብ ሀዘንና መከራዎትን ብቻ ሳይሆን ደስታዎትን ያሳለፉትንም አብረን እንድናስታውስ።
እኔ ብዙ ጊዜ እኔ እንጃ ከመጀመሪያ ጀምሮ ደስታን አላየሁም ማለት እችላለሁ። በቃ ከተማሪ ሆኜ ራሱ ገና በ15 ዓመት ሳይሞላኝ ነው እናቴ የሞተችብኝ። እና በቃ ብዙ ጊዜ እኔ እንጃ እኔ ወጣትነት ደስ የሚል ነገር ገጥሞኝ አያውቅም። ፈተና በፈተና ነው ህይወቴን ያሳለፍኩት። ምንም ደስታን እኔ እንጃ ይሄ ነው ብዬ የማስታውሰው ነገር የለም።
አቋሞት ግን ጥሩ ነው። አሁን 60 አልፎኛል ሲሉኝ ገርሞኛል።
በቃ የድሮ እኔ እንጃ እኔ የእግዚአብሔር ስራ ይሁን እኔ እንጃ ብዙ ሰው እንደውም ችግረኛ አልመስልም። እኔ ራሴ እንደምለው እንደምሳስበው ሰው እውነት ነው የሚለኝ አይኖርም። ግን በአካባቢ ያሉ የሚያውቁኝ ጓደኞቼ ናቸው ይሄን የሚያውቁት።
የእግዚአብሔር ስራ ነው እንጂ ምንም በኑሮዬ በምግብም በምንም ምንም የተመቸኝ ነገር የለም።
እግዚአብሔር ግን አበርትቶታል። መልካም ነው። አይዞት፣ ሁሉ መልካም ይሆናል። እንግዲህ ይህንን ፕሮግራም የሚከታተል፣ እርስዎን ሊያግዝ የሚችል ከሚያዩት መካከል የማንን ልብ እንደሚነካ፣ ማን ወገን ቤተሰብ ደጋፊ ሆኖ ወደ እርስዎ እንደሚመጣ አናውቅም። የፈጣሪ ስራ ነው። መልካም ነገር ግን እንደሚሆን እናስባለን። በጣም አመሰግናለሁ።
በጣም አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።